ولا تقولن አንድን ነገር እንዳትል፣ ولا تقولن لشيء እንዳትል ለአንድ ነገር፣ ولا تقولن لشيء إني فاعل ذلك غدا እኔ አደርጋለሁ ይህንን ነገር ነገ ብለህ እንዳትል፣ إلا أن يشاء الله ኢንሻ አላህ ብለህ ቢሆን እንጂ። ረሱል ዓለይሂ ሰላቱ ወሰላም ሶስት ነገር ጠይቀዋቸው ነው፣ ስለ ሩህ፣ ስለ አስሓብል ካፍ እና ስለ ዱልቀርነይን እና ነገ መልሱን እሰጣለሁ ብለው ነበረ። እዚህ ላይ ሙፈሲሮቹ ብዙ ተናግረውበታል። ሙፈሲሮቹ ማለት ነው። አላህ ስብሓነሁ ወተዓላ በዚህ እኛን ሊያስተምረን ነው። ረሱል ዓለይሂ ሰላቱ ወሰላም ያው وما ينطق عن الهوى ተብለዋል። ከልብ ወለዳቸው አይደለም የሚናገሩት፣ إن هو إلا وحي يوحى። ግን መክሉቁን አላህ ስብሓነሁ ወተዓላ ለማስተማር ነው። እና አላህ ስብሓነሁ ወተዓላ አንተ ብሎ ሲላቸው እና በሚገርም ሁኔታ ረሱል ዓለይሂ ሰላቱ ወሰላም የሚያረጉትና የታዘዙት እኔና እናንተም የምናረገው ነው አይደል? ስለዚህ ولا تقولن لشيء እኔና እናንተ አንድን ነገር ማለት የለብንም። لشيء إني فاعل ذلك غدا إلا أن يشاء الله። ከእንደገና ደግሞ አስሓቡል ካህፍ እዛ ዋሻ ውስጥ በገቡበት ጊዜ፣ በደንብ ያዙ። ዋሻ ውስጥ በገቡበት ጊዜ አንድ ቀን ወይ ግማሽ ቀን አርፈው እኮ ሊወጡ ነበር አይደል? ይኸው እንዴት እንደሚያያዝ ማለት ነው። ሱብሓነላህ፣ አላህ ስብሓነሁ ወተዓላ አነጋገር። አስሓቡል ካህፍ እዛ ገብተው ከ300 ምናምን ዓመት በኋላ እኮ ነው የወጡት አይደል? 300 ምናምን ዓመት እኮ ዋሻ ውስጥ ነው የቆዩት። አላህ ስብሓነሁ ወተዓላ ነገ የሚባለውን እኔና እናንተ አናውቀውም፣ ልናረገውም ላናረገውም እንችላለን። ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله ኢንሻ አላህ ብለህ ቢሆን እንጂ። واذكر ربك إذا نسيت وقل عسى أن يهديني ربي لأقرب من هذا رشدا። واذكر ربك ጌታህን አስታውስ፣ إذا نسيت ከረሳህ፣ ምንን ከረሳ? ኢንሻ አላህ ማለትን ረሳ አንድ ሰው አይደለም። ኢንሻ አላህ ማለትን ከረሳ ጌታውን በሚያስታውስበት ጊዜ ኢንሻ አላህ ይላል። ለምሳሌ text ጻፋችሁ፣ መቼ ነው የምትመጪው? ደግሞ እንደዚህ ሰዓት እንገናኝ ብለሽ ጻፍሽ ወይ ብለህ ጻፍክ። ከዛ ስራ ቦታ ላይ ቀጠሮ አለ፣ በኋላ እመጣለሁኝ፣ ነገ እመጣለሁኝ ከጻፍክ በኋላ ትዝ አለህ ኢንሻ አላህ፣ ከዛ መጻፍ ኢንሻ አላህ። ለምን እንዳትላላ አላህ ስብሓነሁ ወተዓላ እሳቸውን ያዘዘው እኔና እናንተን አዘዘ ማለት ነው። نعم إلا أن يشاء الله። واذكر ربك إذا نسيت فقل عسى أن يهديني ربي ጌታዬ ደግሞ ይመራኛል። ለምን? لأقرب من هذا رشدا። ድምፅ ያለ አይደል? لأقرب من هذا رشدا አሁን ካለሁበት situation፣ አሁን ካለሁበት ኢማን፣ አሁን ካለሁበት ሁኔታ ወደ በለጠ ወደ መልካም ነገር ይመራኛል። وقل رب أن يهديني لأقرب من هذا رشدا። ሱብሓነላህ። ሱረቱል ካህፍ ውስጡ ብዙ ነገር አለበት። Tap tap እያደረጋችሁ አይደለም፣ አቁማችኋል። እሺ። ከዛ ምን አለ ስብሓነሁ ወተዓላ? የገባሁበት ሰዓት ነው። እቺ ሰዓት ሰው እንደማይኖር አውቃለሁ። ጥሩ ነው እንደዛ ረጋ ብሎ ማዳመጥ። وقل رب እሺ። ከዛ ምን አለ ስብሓነሁ ወተዓላ? ولبثوا في كهفهم 300 ولبثوا እዛ ዋሻ ውስጥ ቆዩ 300 አለ ስብሓነሁ ወተዓላ 300 ዓመት። ከዛ وازدادوا تسعا አለ። ولبثوا في كهفهم 300 وازدادوا تسعا ጨመሩ ደግሞ ስንትን? ዘጠኝን። ዘጠኝ ምን? ዘጠኝ ምን? ሙፈሲሮቹ እዚህ ላይ ብዙ ነገር ነው የተናገሩት። 9 ወር፣ 9 ቀን፣ 9 ሳምንት፣ ዘጠኝ ምን፣ 9 ዓመት እላዩ ላይ ወላሁ አዕለም። አላሁ ረቡል ዒዛ የሚጠቅመንን ይነግረንና ሌላውን ይተዋል። እነዚህ ሰዎች ትልልቅ ነገር ተነግሯቸው ምን ውስጥ ነው debate ውስጥ የገቡት? ምን ውስጥ ነው ክርክር ውስጥ የገቡት? ስንት ናቸው? سيقولون ثلاثة رابعهم كلبهم ይላሉ። ሶስት ነበሩ፣ አራተኛቸው ውሻ ነው። ويقولون ከእንደገና ደግሞ ስብሓነ ወተዓላ سيقولون ثلاثة رابعهم كلبهم ويقولون አላሁ ረቡል ዒዛ يقولون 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 ነው የሚለው። ትልልቅ ነገር ያዙ እዚህ ጋር። سيقولون ثلاثة رابعهم كلبهم ሶስት ናቸው፣ አራተኛቸው ውሻ ነው ይላሉ። ويقولون አሁንም ይላሉ፣ እነሱ ናቸው የሚሉት። ويقولون سبعة وثامنهم كلبهم። እሺ سبحانه وتعالى። ويقولون خمسة وسادسهم كلبهم፣ አምስት ነበሩ ስድስተኛቸው ውሻው ነው ይላሉ። ዋሻ ውስጥ የገቡትን ሰዎች ነው። ከዛስ አሁንም ደግሞ ويقولون بالغيب ነው ያለው። رجما بالغيب፣ رجما بالغيب። ይሄ guess፣ አንድ በጨለማ ላይ ድንጋይ ስትወረውሩ target አርጋችሁ target ኡን ቢመታም ባይመታም አታውቁትም። Just like that እንደዛ አይነት guess ያደርጋሉ አለ سبحانه وتعالى። ከዛስ ويقولون አሁንም ይላሉ አለ سبعة وثامنهم كلبهم፣ ሰባት ናቸው ስምንተኛቸው ደግሞ ውሻ ነው ይላሉ። ከዛ ምን አለ سبحانه وتعالى? ልብ ብላችሁ ያዙ። قل ربي أعلم በላቸው። እነሱ ይላሉ፣ እነሱ ይላሉ፣ እነሱ ይላሉ ካለ በኋላ በላቸው አለ سبحانه وتعالى ربي أعلم ጌታ ያውቃል። ለምንድን ነው አላህ سبحانه وتعالى قل ربي أعلم بعدتهم ما يعلمهم إلا قليل፣ ቁጥራቸው ምን ያህል እንደሆኑ አላህ سبحانه وتعالى ያውቃል። ሊያውቅ አይችልም። ትንሽ ሰዎች ቢሆኑ እንጂ ሊያውቁ አይችሉም። የሚያውቁ ሰዎች አሉ ማለት ነው። ልብ ብለው በተደቡር የሚቀሩ ሰዎች። ዋናው target ምንድን ነው? አላህ سبحانه وتعالى ሊያስተላልፍ የፈለገው ስለ አስሓበል ካህፍ ዋናው ነገር ምንድን ነው? ከላይ ሲጀምር ምንድን ነው ያለው? ምድርን ውብ አረጋታለሁ አለ፣ አጠፋታለሁ አለ። صعيدا جرزا አለ سبحانه وتعالى አይደለም? إنا لجاعلوها صعيدا جرزا። ከዛ أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا ያለው። አው ወይም አሰብክ እንዴ የአስሓበል ካህፍ የዋሻዎቹ ሰዎች كانوا من آياتنا عجبا። ይሄ ትልቁ ነገር ምድር መጥፋቱን፣ የሰው ልጅ መሄዱን፣ ዱንያን ትቶ መሰናበቱን ይሄ ነው ትልቁ ነገር የሚያስገርመውና የሚያስደንቀው። ዋሻ ውስጥ 300 ዓመት መኖራቸው አይደለም የሚያስደንቀው አለ። አሁንም ደግሞ እነሱ ሲከራከሩበት የነበረው ነገር ምንድን ነው? የሰው ልጅ ከሞተ በኋላ ሩሑ ብቻ ነው የሚቀሰቀሰው ወይስ አካሉም አብሮ ነው የሚቀሰቀሰው የሚለው ላይ ጭቅጭቅ ነበሩ። ልብ ብላችሁ ያዙ ይሄንን። الله رب العزة result ኡን አሳያቸው። 300 ምናምን ዓመት ተኝተው ሲነሱ አካላቸውም ልብሳቸው ራሱ ሳይቀየር ሳይበሰብስ እነሱንም እንደዛው እንዳሉ ቀሰቀሳቸው። ይሄ ተአምር አላህ ሲያሳይ ነው سبحانه وتعالى። የክርስትና እምነት እነሱም ላይ አለ ይሄ። ይሄንን ተአምር አሳይቷቸው ምን ውስጥ debate ውስጥ ገቡ? ያ ዋናው የተከራከሩበትን ነገር ረስተውት ሶስት ናቸው፣ አራተኛቸው ውሻ ነው፣ አምስት ናቸው፣ ስድስተኛቸው ውሻ ነው፣ ሰባት ነው። ይሄ ምን ይጠቅማል? ምንም ይሁኑ ምንም፣ ሐቂቀተን ስለ ውሻው ማለት ነው ምን አይነት ውሻ አብሯቸው እንደገባ ስለሱ ሙሉ ሙጀለድ ኪታብ የተጻፈ አለ ስለ ውሻው ብቻ። አንድ ጥያቄ ልጠይቃችሁ። Okay፣ ያንን ማወቁ መስራቱ እዛ ላይ ምንም ችግር የለውም። ዋናው point ምንድን ነው? ዋናው point አላህ سبحانه وتعالى የሰው ልጅ ከሞተ በኋላ እንደሚቀሰቅሰው፣ ከፈለገ አካሉ ሳይበሰብስ ልብሱም ምንም ሳይሆን እንደሚቀሰቅሰው ተአምርን አሳያቸው በአይናቸው። አሁን እዚህ ጋር سبحانه وتعالى ምን አለ? ولا تقولن አላቸው ደግሞ ረሱል عليه الصلاة والسلام። አላህ سبحانه وتعالى ይኸው ጌታ ብቻ ነው የሚያውቀው፣ ትንሽ የተወሰኑ ሰዎች ያውቃሉ አለ። فلا تمار فيهم ከእነሱ ጋር እንዳትከራከር፣ debate እንዳታረግ፣ فيهم إلا مراء ظاهرا ግልጽ በሆነ ነገር በተቀመጠልህ ነገር ቢሆን እንጂ ስላልተቀመጠልህ ነገር እነሱ የሚያወሩትን አይደለም አለ እኮ። نحن نقص عليك نبأهم بالحق ነው ያለው እኮ። እኛ የእነሱን ታሪክ በሐቅ እንነግርሃለን ያለው سبحانه وتعالى። فلا تمار فيهم አለ፣ ከእነሱ ጋር debate ስታረግ إلا مراء ظاهرا በተቀመጠልህ ግልጽ በሆነልህ ነገር። አሁን የሰው ልጅ አምስት ናቸው፣ ሰባት ናቸው፣ ስምንት ናቸው። ይሄ መከራከሩ ምንም ጥቅም የለውም፣ ምንም ጥቅም የለውም። ዋናው point ኡ ምንድን ነው? ሞቶ የሰው ልጅ ከነ አካሉ እንደሚቀሰቀስ ማሳየቱ ነው። ረሱልን عليه الصلاة والسلام እንደዚህ አይነት ቃል ሲጽፉ ዝም እንዳትሉ። አየ እሺ፣ مراء ظاهرا። ከዛ ምን አለ سبحانه وتعالى? ولا تستفت فيهم منهم أحدا ከእነሱ ደግሞ ፈትዋን እንዳትጠይቅ፣ ከእነሱ እንዳትጠይቅ። እሺ፣ ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله አንድን ነገር አደርጋለሁ ነገ እንዳትል ኢንሻአላህ ብለህ ቢሆን እንጂ። واذكر ربك إذا نسيت አስታውስ ጌታህን ከረሳ። የሆነ ነገር ቀጠሮ ያዛችሁ፣ ይሄን እሰራለሁ አላችሁ፣ እዚህ ቦታ ላይ ሄዳለሁ አላችሁ፣ ይሄን አረጋለሁ አልን፣ ኢንሻአላህ ማለት አለብን። ከረሳን ደግሞ واذكر ربك إذا نسيت አስታውስ ከረሳ። አንድን ፕላን ስናደርግ አላህ سبحانه وتعالى ካለው ነው ያንን ማድረግ የምንችለው። እኔና እናንተ እናረጋለን እንላለን፣ ኢንሻአላህ ግን ማለት አለብን። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር የሚለውን ጻፉ። ጀዛኩም ላሁ ተዓላ ኸይር። እሺ፣ ከዛ ምን አለ ሱብሓነሁ ወተዓላ? واذكر ربك إذا نسيت وقل عسى أن يهديني ربي وقل عسى ደግሞ አሁንም ይኸውላችሁ በል عسى أن يهديني ربي ከአላህ ስብሓነሁ ወተዓላ ክጃሎት አለው፣ ዱዓ ነው። يهديني ይመራኛል፣ ربي لأقرب من هذا رشدا ከዚህ የበለጠ رشدا አለ። ሱብሓነላህ፣ ሱብሓነላህ። አሁን ካለሁበት በኢማን፣ አሁን ካለሁበት በአቅም፣ አሁን ካለሁበት በኸይር ነገር ከዚህ በላይ አላህ ስብሓነሁ ወተዓላ ይመራኛል። وقل رب أن يهديني ربي لأقرب من هذا رشدا። ከዛ ምን አለ ስብሓነሁ ወተዓላ? فلبثوا في كهفهم 300 እዛ ዋሻ ውስጥ ቆዩ 300 ዓመት፣ مائة وازدادوا تسعا ተጨመረ ደግሞ ዘጠኝ። ዘጠኝ ምን? 9 ሳምንት፣ 9 ወር፣ 9 ዓመት፣ ወላሁ አዕለም፣ አላህ ነው የሚያውቀው ስብሓነሁ ወተዓላ። وازدادوا تسعا። قل الله أعلم ይኸው አላህ መልስ ሲሰጥ በል አላህ ነው የሚያውቀው بما لبثوا ምን ያህል ጊዜ እንደቆዩ። له غيب السماوات والأرض አላሁ ረቡል ዒዛ ብቻ ነው እውቀቱ ያለው፣ ድብቁ ያለው በሰማይ፣ غيب السماوات والأرض በምድርም። أبصر به وأسمع። ሱብሓን አልኻሊቅ የሚነግረን ነገር እህቶቼ ወንድሞቼ፣ life ኣችን ላይ ቁርአን ምንድን ነው የሚያደርገው? Life ኣችን ላይ ነው effect የሚፈጥረው። ራሳችንን ስነ ምግባራችንን ያስተካክለናል። ማንነታችንን mold ያደርገናል። ልክ እነሱ እንደጠየቁት ጌታችን ربنا آتنا من لدنك رحمة وهيئ لنا ነው ያሉት። هيئ لنا ነው ያሉት። هيئ ማለት አንድ ድንጋይን ማጣመም ይቻላል አይቻልም? ካላፈረስከው። ልክ እንደዛ አይነትን situation mold አድርግልን አስተካክለን من أمرنا አላህን ስብሓነሁ ወተዓላ ሲጠይቁ። እሺ፣ ከዛ ምን አለ ስብሓነሁ ወተዓላ? አንዴ አፍወን። እሺ፣ አሁንስ? አሁን ይሰማል? እሺ፣ እሺ። 100 tap tap copy link አድርጉ ጀማዓ። እሺ፣ ሌላ ስራ የሚሰሩ አሉ ከስር። ጀዛኩም ላሁ ተዓላ ኸይር። እሺ፣ አሁን አንድን ነገር እናረጋለን ካልን በኋላ ከእንደገና ደግሞ ዋናው ነገር ነገ በአላህ እጅ ነው ስብሓነሁ ወተዓላ። እነዚህ አስሐበል ካህፍ የገቡት ምን ያህል ጊዜ ነው የቆዩት? 300 ምናምን፣ 300 ምናምን አመት ሲመጡ እኮ ነው አይደል የተያዙት። ስለዚህ ይሄንን ሁሌ ነገ ለእኔና ለእናንተ ነገ ይሄን እናደርጋለን ወይ ከሳምንት በኋላ የምንለው ከሳምንት በኋላ መቼ እንደሆነ አናውቅም። ስለዚህ ኢንሻአላሁ ተዓላ ማለት አለብን ማለት ነው። ولبثوا في كهفهم አለ ስብሓነሁ ወተዓላ። እዛ ዋሻ ውስጥ ቆዩ። 300 وازدادوا تسعا 300 ዓመት ከእንደገና ደግሞ ምንን ጨመሩ? وازدادوا تسعا ዘጠኝን ጨመሩ እላዩ ላይ ማለት ነው። እህቶች ወንድሞቼ ልብ በሉ። እኔና እናንተ ዱዓ ስናረግ ኢንሻአላህ ማለት የለብንም። ዱዓ ስናረግ ኢንሻአላህ አላህ ከተቀበለኝ አይባልም። No፣ እኔና እናንተ ስለምናረገው ነገር ነው ኢንሻአላህ ማለት ያለብን። ይሄን እንዲያረጋለሁ፣ ይሄን እንዲያረጋለሁ፣ ይሄን እንዲያረጋለሁ። ዱዓ ግን ስናረግ ምንድነው? አላህን ስብሓነሁ ወተዓላ ነው የለመንነው። ስንለምነው ደግሞ በሱ እጅ ነው። ኢንሻአላህ አይባልም። ኢንሻአላህ ከፈለገ ይቀበለኝ፣ ካልፈለገ አይቀበለኝ ማለት ነው። እሺ፣ ተረድታችሁኛል አይደል? ስለዚህ ዱዓ ስናረግ ኢንሻአላህ አይባልም ለማለት። Okay፣ እሺ አላችሁ። እሺ፣ እንደው አለን እኮ ስትሉ እኮ ጥሩ ነው። ምክንያቱም ነቃ ብላችሁ እያዳመጣችሁ እንደሆነ ለማወቅ ይሆናል ማለት ነው። እሺ፣ قل الله أعلم بما لبثوا ንገራቸው፣ አላህ ነው ስብሓነሁ ወተዓላ የሚያውቀው ምን ያህል ጊዜ እንደቆዩ። له غيب السماوات والأرض የእሱ ብቻ ነው የማይታየው ዓለም እና የምድር። أسمع به وأبصر አለ። أسلوب تعجب ነው። أبصر به وأسمع አለ። ምን ያህል perfect አድርጎ ነው የሚያየው፣ ምን ያህል perfect አድርጎ ነው የሚሰማው ማለት ነው አላህን سبحانه وتعالى። أبصر به وأسمع። የአላህ سبحانه وتعالى view ስለነዚህ አስሓበል ካህፍ ወጣቶች ሲነግረን conversation ኣቸውን ምግብ ሲያዙ ጭምር ነው የነገረን። ለምን? እኔና እናንተ እያንዳንዷ conversation ከጓደኛችን ጋር፣ ከልጅ ጋር፣ ከባል ጋር፣ ከምን ጋር፣ ከስራ ቦታ ላይ የምናደርገውን በሙሉ full view አለው። የእነሱ ምግብ ሁላ የላኩትን እኮ እንዲግዛ፣ እንዲግዛ፣ እንዲግዛ ለምን አቀረበልን? سبحان الخالق ምን ያህል እያንዳንዱ ነገራችንን እንደሚመለከት ያሳያል። أبصر به وأسمع። ከዛ ምን አለ سبحانه وتعالى? ይኸውላችሁ አላህ سبحانه وتعالى أبصر به وأسمع ነው። አላህ سبحانه وتعالى እያንዳንዳችንን full view አለው። እነዛ የዋሻዎቹ ሰዎች ድብቅ ነበሩ አይደለም? ማንም ሰው አላያቸውም። الله رب العزة ያያቸው ነበረ። Very well። ማየት ብቻ አይደለም፣ ፀሐይን ሁላ ተፈጥሮን እነሱን attack እንዳታረጋቸው አደረገ። ከእንደገና ደግሞ እያንዳንዱ conversation ኣቸውን ሰምቶታል። أبصر به وأسمع ነው ያለው። አያችሁ እንዴት እንደሚገናኝ ቁርአኑ ከዛ ጋር? أبصر به وأسمع። سبحان الله። الله رب العزة ለእኔና ለእናንተ የሚያስፈልገንን ነው የሚነግረን ቁርአን ላይ። الله رب العزة ቁርአን ላይ የሚያስቀምጥልን ነገር የኔና የእናንተ life ኣችን ነው። ስለ ምግባቸው ما لهم من دونه من ولي፣ ما لهم من دونه من ولي፣ ማንንም ማንንም ለነሱ ረዳት ሆኖ አያገኙም። ولي ማለት ለነሱ ረዳት የሚሆን። ما لهم به من ولي አለ سبحانه وتعالى። ما لهم من دونه من ولي። سبحان الله። ልብ ብላችሁ ያዙ። እኔና እናንተ ዛሬ ረዳት እከሌ አለኝ፣ እከሌ አለኝ፣ እከሌ ከጎኔ ነው፣ ማንም ሰው የለንም ከአላህ سبحانه وتعالى ውጭ። እከሌ የሚረዳችሁ፣ እከሌ የሚወዳችሁ፣ እከሌ የሚያከብራችሁ፣ እከሌ የሚታዘዛችሁ፣ ልጆችም ጭምር الله رب العزة click ሲያደርግ ነው። አዎ እናከብራለን፣ እንዋደዳለን፣ እንተሳሰብን። አዎ ከአላህ سبحانه وتعالى የራቁ ሰዎች ዙሪያቸው ላይ ያለው ነገር በሙሉ against የሚሆንባቸው አሉ። አንዳንዶቹ ደግሞ የበለጠ ወንጀላቸው እንዲያስፋፉ ሁሉንም ነገር subdued ያደርግላቸዋል። ቁርአን ላይ ይነግረናል። الله رب العزة እዚህ ጋር ለእነዚህ ሰዎች ማን ያተረፋቸው? الله سبحانه وتعالى ደበቃቸው፣ ሸፈናቸው፣ ማንም ሳያገኛቸው ተደብቀው ወጡ፣ ነጃ ወጡ። የአካባቢው ሰው ሽርክ ላይ ነበር። እነሱ ግን አናሻርክም ብለው ነው። አንድ ቀን እንኳን አናረገውም ይሄን ብለው ነው። إذ قاموا فقالوا ربنا رب السماوات والأرض፣ ጌታችን የሰማይ የምድር ባለቤት ነው። لن ندعو من دونه፣ ከሱ ውጭ ሌላን አምላክ አድርገን አንጠራም። لقد قلنا إذا شططا፣ ይሄን ንግግር ከተናገርን እውነትም አእምሯችን እየሰራ አይደለም ማለት ነው፣ ደደብ ሆነናል ማለት ነው ያሉት። ፍርድ ቤት ውስጥ ቆመው ዳኛው ባለበት፣ የሀገሩ መንግስት ባለበት፣ وربطنا على قلوبهم አለ سبحانه وتعالى፣ ቀልባቸውን አሰርንላቸዋል። እዚህ ጋር الله سبحانه وتعالى ما لهم من دونه من ولي አለ። ከአላህ ውጪ سبحانه وتعالى ማንም ረዳት የለም። እሺ፣ من ولي ولا يشرك في حكمه أحدا። በሱ ደግሞ ሙልኩ ላይ በሚያደርገው ነገር ላይ መስጠት ሲፈልግ፣ መከልከል ሲፈልግ፣ መርዳት ሲፈልግ፣ አሁን እዚህ ጋር ኸይሩን part እናያለን። አያችሁ፣ በሱ ንግስና ላይ የሚሻረክ የለም ከአላህ سبحانه وتعالى። ማንም ከሱ partner የለውም። Rule ኡ ላይ፣ decision ላይ سبحانه وتعالى የሚወስደው። ከዛ ምን አለ سبحانه وتعالى? واتل ما أوحي إليك من كتاب ربك። አንተ keep reading፣ ዝም ብለህ አንብብ ከእኔ የሚወርድልህን። ይኸውላችሁ፣ واتل ما أوحي إليك በአንተ ላይ من كتاب ربك፣ ከጌታ ከሚወርደው كتاب ربك፣ ሐክሙ ምኑ ምኑ ይጠይቋቸዋል። ይሄንን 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 ይላሉ። ተወው እሱን አለ سبحانه وتعالى። እኔ እማወርድልህን የኔን ቃል ብቻ አንብብ አለ ለህዝቡ። እየወጡ ነበር የሚቀሩት እኮ ረሱል عليه الصلاة والسلام። መንገድ ላይ እኮ ነበር የሚቀሩት። ሰሃቢዎች እኮ መንገድ ላይ ነበር እኮ የሚቀሩት። ገበያ ቦታ እየሄዱ ነበረ ዳዕዋ የሚያደርጉት። የነገርኩህን ብቻ deliver አድርግ አላቸው። من كتاب ربك። በሰው ንግግር መጥተው ይመጣሉ። የሆነ ነገር ይጽፋሉ፣ የሆነ ነገር ይናገራሉ፣ የሆነ ነገር ይላሉ። ዳዕዋ ስታደርጉ ብዙ ንግግር አለ። የሰው ልጅ በሆዳቸው የሚይዙት ደግሞ ይብሳል እኮ ብሏል። በተለይ የሌላ እምነት ላይ لا مبدل لكلماته አለ። ይሄን ነበር እኮ የምንፈልገው የነበረው፣ ይሄን ነበር እኮ የምንፈልገው፣ ይሄን አይደለም የምንፈልገው። No፣ እነሱ የሚሉትን አይደለም አለ። ሌሎቹ እነሱ የሚናገሩትን አሁን ምንድነው ያላችሁ? لا مبدل لكلماته፣ የአላህ ስብሓነሁ ወተዓላን ቃል ማንም መቀየር አይችልም። ልብ ብላችሁ ያዙ። ሱብሓነላህ፣ ማንም ይሄንን የአላህን ቃል መቀየር የሚችል የለም ስብሓነሁ ወተዓላ። ከአሁን በፊት mix ሲያደርጉት፣ ሲቀላቅሉት፣ ምን ሲሉበት የለም። ከዚህ በኋላ ግን የለም አለ ስብሓነሁ ወተዓላ። ولن تجد من دونه ملتحدا አለ። ማንንም ደግሞ አታገኝም ከሱ ውጪ፣ ከአላህ ስብሓነሁ ወተዓላ ውጪ ሙልተሐድ refuge የምትጠጋበት ከሱ ውጪ ማንንም አታገኝም ከአላህ ስብሓነሁ ወተዓላ። አላሁ አክበር የኔ ጌታ። ይኸውላችሁ ولن تجد من دونه ملتحدا፣ ከሱ ውጪ